ሰው ቴሌቪዥን ላይ ያንን ፕሮግራም ነው ማየት የሚፈልገው። ክፋት በነገሰበት ጋር አንቺን ከዛ ውስጥ ማውጣት ማለት ከእሳት ውስጥ እንደወጣሽ ነው እኮ። ምንም ነገር ሳትነግሪ እና ቀላል አይደለም። እንኳን በምስል ታይቶ በድምፅ የሚያዩት ሰዎች ምንድነው ታዋቂ በቴሌቪዥን ላይ የሚታየውን ሰው ወደ ራሳቸው ማቅረብና መጠቀሚያ ማድረግ ሁልጊዜ ደስታ የሚሰጣቸውና ክብር የሚሰጣቸው መስሎ ስለሚታያቸው አደኑ ብዙ ነው። ከዛ አደን ውስጥ ይህ ጌታ እንዴት እንዳወጣሽ ብትናገሪ።
ያው እንግዲህ ከእናንተ የተለየ አይደለም። ቅድም እናንተ እንዳላችሁት ነው። እኔ ደግሞ የመኖር ትርጉም ነበር ያጣሁት። ማለት ሰው ለምን ይኖራል? መኖር ማለት ምንድን ነው? ዝና ማለት ምንድን ነው? መጀመሪያ አካባቢ ላይ የማስበው ምን ነበረ? አንድ ሰው ጤነኛ ከሆነ፣ ገንዘብ ካለው ምንድን ነው ከዛ በኋላ የሚያስፈልገው? ጤነኛ ከሆነ፣ ሀብታም ከሆነ፣ ዝነኛ ከሆነ ምን ይፈልጋል? በቃ ተሟልቶለታል ምድር ላይ ያለው ነገር ብዬ አስብ ነበር በዛ ሰዓት ማለት ነው። ግን ሳይ ያው እንግዲህ ዝነኛውም ይሞታል፣ ጤነኛውም ይሞታል፣ ገንዘብ ያለውም ይሞታል በሆኑ በተለያዩ አጋጣሚዎች ማለት ነው። እና ሁሉም እንደሚያልፍ ሲገባኝ ህይወቴ በጥያቄ ሆነ። ለምሳሌ እናደንቅሻለን ምናምን ሲሉ መንገድ ላይ ምን ዋጋ አለው እሞታለሁ እላለሁ። የሆነ ነገር ምናምን ሲሉ እሞታለሁ። እና አንድ ቀን አንድ እዛው ሚዲያ ቁጭ ብዬ አንድ ታዋቂ ሰው ሞተና ተደወለ። ያው information ይደርሳል፣ ወደ ሚዲያ ይደወላል እና ሞቷልና ዜናው እንዲሰራ ምናምን ምናምን ብለው ደውለው information ሲነግሩ ቁጭ ብዬ ማሰብ ጀመርኩኝ። በቃ ምን ዋጋ አለው? ሁላችንም እኮ ያው ነን። አሁን የኔ ዜና ስሞት እንዴት ነው የሚሰራው ብዬ የራሴን ዜና
ሰራሁት እንዳትዪ።
እዛ ቁጭ ብዬ ሰራሁት። ምን ማለት በቃ በእንደዚህ ዓመተ ምህረት ተወለደች፣ እንደዚህ እንደዚህ ትሰራ ነበር፣ እንዲህ ታደርግ ነበረ፣ በቃ ይባላል። ከዛ በኋላ ሰው ሲሞት
ላቋርጥሽና ሰው ሁሉ ቀብር ሲሄድ ነው ትሁት የሚሆነው። ምክንያቱም እንደሚሞት።
አንዳንድ እኮ በል አያስብም። ለምሳሌ አብሮ ያለ ሰው ሲሞት ጥሩ ሰው ነበረ።
ቀብሩ ከተመለሰ በኋላ ማታ የሆነ ነገር ሲወስድ ባህሪው ይለወጣል።
አዎ፣ ይረሳዋል።
ግን ቀብር ውስጥ ሰውየው እስከሚገባ በጣም
ትሁት ይሆናል። እኔ ጌታ ረድቶኝ በየሄድኩበት ነው።
የንስሐ መንፈስ የሚመጣለት እዛ ላይ።
ስለዚህ አንድ ጥቅስ በጣም
የሚገርምህ በጣም ሁል ጊዜ ማለት ነው ጥቅስ አለ ተብዬ ይመጣል። እስቲ።
አዎ፣ ያ ጥቅስ በቃ ሁል ጊዜ መኖር አለበት ማለት ነው። ሰው ቀብር ቦታ ላይ ሄዶ ትሁት የሚሆን ከሆነ አፈር ነህና ወደ አፈር
ሁሌ ትዝ ብለው ኖሮ ሰው እንደዛ አይታበይም።
አይ፣ ኪሱ ቀርቶ
እውነት እኮ ነው።
No፣ ኪሱ ወይ ደረቱ ላይ ወይ አፈር ነህና ወደ አፈር
ሁሌ እኔ ምን እላለሁ መሰለህ፣ ሰው በቀን፣ አዎ ትመለሳለህ። ሰው በቀን አንድ ጊዜ እንደሚሞት ቢያስብ ከእግዚአብሔር ጋር መስማማት ይችላል ብዬ አስባለሁ። ሰው በቀን አንዴ። ምክንያቱም እኔ ነፍሴ እግዚአብሔርን ትፈልግ ጀመር። ያ ሁሉ እንዳልከው ያ ሁሉ ዝና ያ ሁሉ ምናምን እያለ ማለት ነው፣ ያ ሁሉ ነገር እያለ ሀይሚ እንዳለችው ስራዬን ጨርሼ ስወጣ ጥያቄ ነው ህይወቴ። አንዳንድ ጊዜ ቢሮ ውስጥ ሁሉም ቁጭ ብለው ወደ ውጭ ወጣና በመስታወት ያለው አምስተኛ ፎቅ ነው ቢሮአችን እና መኪኖች ሲያልፉ ምናምን አይና አሁን ከነዚህ መኪኖች ስንት መኪና ነገ ይጎላል ብዬ አስባለሁ። በሞት ሊሆን ይችላል፣ በተለያየ መንገድ ምናምን ይለያል ሰው። እና ለምንድን ነው ወደዚህ ምድር የመጣ ነው? ሰው በቃ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ለዛውም እዚህ ምድር ላይ ደግሞ ምን ሞልቶልህ ትኖራለህ? ገንዘብ ሲኖርህ ጤና የለም፣ ጤና ሲኖርህ የሆነ ነገር የለም። ብቻ የሚጎል ነገር ማለት አለ ምድር ላይ ስትኖር። የፈለገውን ያህል ብትሄድ ሁሉ ነገር ተሟልቶለት እንኳን ቢኖር ሰላም የለውም። ስለዚህ ለምንድን ነው በቃ የምንኖረው? ይሄን ጥያቄ የሚመልስልኝ አላገኘሁም። እና ያን ሰዓት ይሄንን አሰብኩኝ። በቃ ምንድን ነው አሁን እኔ አሁን ብሞት እንደዚህ ነው። ከዛ ደግሞ የሆነ ሰው ሲሞት ሄጄ ስቀብር፣ የሆነ ታዋቂ ሰው ሲሞት ሄጄ ምናምን ስል በቃ ነፍሴ በጣም እየተጨነቀች እና አንድ ቀን ጓደኛዬ ከአረብ ሀገር ፎቶ አሳጥባ መጣችልኝ በትልቁና ለኤደን ስጧት ብላ ቢሮ ውስጥ surprise እንዲያደርጉኝ ሰጠቻቸው። ያው ቀልድ ደግሞ ታውቃለህ ብዙ አለ አርቲስቶች ጋር ምናምን እና ሰቀሉትና ከስር ወይዘሪት ኤደን እኚህ ነበሩ ብለው ለጥፎ ጠበቁኝ።
ጭራሽ እሷ
በቃ ገብቼ አለቀስኩ። ይቅርታ ቢጠይቁኝ ምን ቢሉኝ፣ ምክንያቱም እኔ ያለ የማስበው ስለሆነ በጣም አለቀስኩ። በቃ ለምን እንደዚህ ታሟርቱብኛላችሁ ምናምን ብዬ ማለት ነው። እና አንደኛው ጋዜጠኛ ሊሰራ መጣ። ምን ሊሰራ መጣ? የሞተ ሰው ሪፖርት እሱ ነው በቃ የሚዘግበው ሁሌ ማለት ነው። ሪፖርተር ነውና ይልቅ ሰው ሲሞት እሱ ጋር ነው የሚደወለው። እና ቁጭ ብዬ የኔ እንዴት ነው የሚሰራው ምናምን ብዬ ሳስብ ቆየሁ። ልክ ሲመጣ ተደውሎለት እኔ የምለው አልኩት ማስተርስን ያዝከው አንተ የሞተ ሰው ለመዘገብ ነው ስለው በጣም አስቦት አያውቅም። እና ቁጭ ብሎ ስቆጥር የብዙ ሰው እንትን ዘግቧል የሞተ ሰው። ኧረ እነዚህ በጣም ነው የሚገርሙት፣ እኔ አናግራቸዋለሁ ምናምን አለና አየኝና ያንቺን ብቻ ሰርቼ አቆማለሁ አለኝ። እና በቃ በዚህ አይነት ሁኔታ ውስጥ ያለው ነፍሴ ጥያቄዎች ውስጥ እያለች ሰላም የለኝም፣ እረፍት የለኝም፣ እንቅልፍ የለኝም፣ ገንዘብ ቢመጣ አይደንቀኝም፣ ምን ቢመጣ ምንም ነገር የሚያስደስተኝ ነገር እዚህ ምድር ላይ አጣሁ። የሚገርመው ነገር አንተ ሰላም ለማግኘት ዓለም ላይ ያለ ሕዝብ በሙሉ ቢስማማ ለአንተ ሰላም መስጠት አይችልም። እኔ ነኝ ያለ ዓለም ላይ ያለ ፕሮፌሰር፣ ዶክተር ምናምን ተሰብስቦ ቢማከር ለአንተ ሰላም መስጠት አይችልም። በሰከንድ እግዚአብሔር ሰላም ይሰጣል። በአጋጣሚ ጆንን አገኘሁት፣ ዘጸአት ፓስተር ጆኒ፣ እሱ መሰከረልኝ። የሚገርመው እሱ ሲመሰክርልኝ የኔ የህይወት ጥያቄ መልስ ያገኘሁበት ዕለት ነው፣ ያን ጊዜ ማለት ነው።
ማለዳ ማለዳ አዲስ ሆነሃል፣ ታማኝነት በዝቶ ምሕረትን አግን። ማለዳ ማለዳ አዲስ ሆነሃል፣ ታማኝነት በዝቶ ምሕረትን አግን። የዘላለም አምላክ ቸር አባት ነህና ይኸው እግሮች ስር አምልኮ ምስጋና። የዘላለም አምላክ ደግ አባት ነህና ይኸው እግሮች ስር አመጣው ምስጋና። የሰው ልጅ አይምሮን ቢጠቀም ጨርሶ ማናውቆ ሊገልጥ ተመራምሮ ደርሶ፣ አሁንም አባቶ ያንተ ግን አዲስ ነህ፣ ፍጥረት ሁሉ ወዶ አለ ያመለከ። የዘላለም አምላክ ደግ አባት ነህና ይኸው እግሮች ስር አምልኮ ምስጋና።
የዘላለም አምላክ ቸር አባት ነህና ይኸው እግሮች ስር አምልኮ ምስጋና።
የዘላለም አምላክ ደግ አባት ነህና ይኸው እግሮች ስር አምልኮ ምስጋና።
የዘላለም አምላክ ቸር አባት ነህና ይኸው እግሮች ስር አምልኮ ምስጋና።
እገረማለሁ፣ እደነቃለሁ፣ አመልክሃለሁ፣ አከብርሃለሁ። እገረማለሁ፣ እደነቃለሁ፣ አመልክሃለሁ፣ አከብርሃለሁ። የገዛ ቀኝ ክንድ ኢየሱስ ተረከ፣ ከእውቀት ከፍለን አወቅን ልጅ አርገህ አቅርበ። አሁንም አባቶ ያንተ ግን አዲስ ነህ፣ ፍጥረት ሁሉ ወዶ አለ ያመለከ።
አምላክ ነህና ይኸው እግሮች ስር አምልኮ ምስጋና።
የዘላለም አምላክ ቸር አባት ነህና ይኸው እግሮች ስር አምላኬ ምስጋና።
የዘላለም አምላክ ቸር አባት ነህና ይኸው እግሮች ስር አምልኮ ምስጋና።